በፍልስጤም ምድር በተለይም በጋዛ ሰቆቃው አሁንም አላባራም። አሁንም ተጨማሪ ሞት፣ ተጨማሪ ጉዳት፣ ተጨማሪ መፈናቀልና ስደት፣ ተጨማሪ ውድመት ቀጥሏል። ትናንት ማክሰኞ ከመሸ በወጡ ዘገባዎች መሠረት እንኳ የእስራኤል ጦር እየወሰደ ባለው እርምጃ ከ30 በላይ ፍልስጤማውያን ሕይወት ተቀጥፏል። ጥቅምት ላይ በተቀሰቀሰው የእስራኤል ሐማስ ጦርነት ሕይወታቸው ያለፈ ፍልስጤማውያን ቁጥርን 38 ሺህ አድርሶታል። ጉዳት የደረሰባቸው ፍልስጤማውያንን ብዛት ደግሞ ከ80 ሺህ በላይ ሆኗል። የተባበሩት መንግስታት ድርጅት በየወቅቱ የሚያወጣው ሪፖርት የሚያመላክተውም የጉዳቱን እየጨመረ መሄድ ነው። በድርጅቱ የጋዛ ሰብአዊ ተግባራት ማስተባበሪያ ኃላፊ ሲግሪድ ካግ ለጸጥታው ምክር ቤት ባቀረቡት ሪፖርት እስከዚህ ሳምንት የመጀመሪያ ቀናት ድረስ በተጠናቀሩ መረጃዎች መሰረት በዚህ ጦርነት የተፈናቀሉ ፍልስጤማውያን ቁጥር 1.9 ሚሊዮን ደርሷል። የእስራኤል መንግስት ሐማስን ካላጠፋሁ ሞቼ እገኛለሁ ማለትና ሐማስ በበኩሉ በታሰበው መጠን ሸብረክ ለማለቱ አሊያም ደግሞ እሰዋላቸዋለሁ ለሚላቸው ፍልስጤማውያን ሞት፣ ጉዳትና መፈናቀላቸውን የሚመጥን ስልት ይዞ አለመቅረቡ በመሃል የንጹሐን ሰዎችን ሰለባ መሆን ከጊዜ ወደ ጊዜ እያባባሰው ይገኛል ነው የተባለው። ሁኔታው ወራት እያለፉት በመጡ ቁጥር የእስራኤል ሐማስ ጦርነት ዓለም አቀፉን ማኅበረሰብ ጭምር እያስጨነቀ የመጣ ቢሆንም ወደ ተግባር መቀየር የቻለ መፍትሔ ግን ቢያንስ ይህ ዘገባ እስከተጠናቀረበት ሰዓት ድረስ አልተሰማም። እንዲህ መሆኑ ደግሞ በእስራኤል የጦር ካቢኔ በዋናነትም በጠቅላይ ሚኒስትር ቤንያሚን ኔታንያሁና በጄኔራል ቤኒ ጋንጽ መካከል ብቻ ሽንቁር ፈጥሮ የሚቀር አልሆነም። ይልቁንም እስራኤል ከወዳጇና የቁርጥ ቀን አለሁ ባይዋ አሜሪካ ጋር ጭምር አቃቅሯታል። አስረጂዎች ቀስ እያሉ ማፈትለክ ጀምረዋል። አንደኛው ከወራት በፊት ከዋሽንግተን ለቴልአቪቭ ተሰጥቶ የነበረ ምስጢራዊ ማሳሰቢያን የተመለከተ ነው። እንደሚታወሰው እስራኤል በሶሪያ መዲና ደማስቆ በሚገኝ የኢራን ቆንስላ ጽሕፈት ቤት ግቢ ውስጥ ድንገተኛ ጥቃት ከፍታ ሐማስን በጦርነት ስልትና በመሳሪያ ለማብቃት ኢራን ወደዚያው አሰማራቻቸው የተባሉ ጄኔራሎቿንና ሌሎች የተልዕኮ አባላትን ገድለው ነበር። ከዓመታት በፊት በምርጥ ጄኔራሏ ቃሲም ሱሌይማኒ ላይ ተፈጽሞ የነበረው ግድያ ከአንጀቷ ገና ያልወጣላት ኢራን ወደ ሶሪያ ደማስቆ በይፋ ላልተናገረችው ተልዕኮ ያሰማራቻቸው ጄኔራሎቿ መገደል ቁጣዋን ክፉኛ አቀጣጥሎባትም እንደነበር የሚታወስ ነው። ያን ተከትሎም ኢራን አንጀቴ ደብኖ አይቀርም፣ እስራኤል ወዮልሽ፣ ከበቀል ክንዴ አታመልጭም አለች። አደረገችውም። ኢራን በአንድ ያልታሰበ ሌሊት ወደ እስራኤል ምድር ፈንጂ የሚያስወነጭፉ በመቶዎች የሚቆጠሩ ድሮኖችን እንደ ግሪሳ ወፍ አሰማራችባት። ተምዘግዛጊ ሚሳኤሎቿም አይነኬ አይደፈሬ በነበሩት የእስራኤል እንደ ኔቫቲም አየር ኃይል ጣቢያ ባሉ ስፍራዎች ይነስም ይብዛም ጥቃት እስከ መፈጸም ደረሱ። በፈንታዋ እስራኤል እንዴት ተደፈርኩ አለች። የኢራንን ህልም ለማጨንገፍ፣ የኢራንን ቅስም ለመስበር መሪዎቿ ምክክር አደረጉ። ይሁንና እንደሚታወሰው እስራኤል ኢራን ላይ የአጸፋ ጥቃት አልሰነዘረችም ባይባልም ዓለም የፈራውን ያህል ሳይሆን ቀረ። ግን ለምን? በምን ምክንያት? ትናንት ወደ ወጣው መረጃ እንምጣ። ያኔ እስራኤል በኢራን ላይ የበቀል ጥፍሯን ስላ ከባድ ጦርነት ትከፍታለች ተብሎ ሲጠበቅ ሳይሆን ቀረም። የበቀል ሰይፏ በቸብቸብ አለፈም። ለዚህ ደግሞ በዋና ምክንያትነት የተጠቀሰው በኢራን ላይ ከፍተኛ ጦርነት የምታውጂ ከሆነም ለመወጣት ተዘጋጅበት፣ እኔ የለሁበትም በማለት አሜሪካ ለእስራኤል ከወራት በፊት ማሳሰቢያ ሰጥታ ስለነበር ነው የሚል መረጃ ነው ትናንት የወጣው። ፕሬዚዳንት ጆ ባይደን ለጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጥታ ስልክ መጥቶ አሉ ያኔ። እናም ኒውዮርክ ታይምስ ይዞት በወጣ መረጃ መሰረት ባይደን ለቢቢ ቃል በቃል እንዲህ አሏቸው። አሁን ጥርት ያለ የማያሻማ አቋሜን ልንገርህ። በኢራን ላይ ከፍተኛ ጥቃት እንዲፈጸም ካዘዝክ ከዛ ወዲያ ያለውን በራስህ ትወጣዋለህ። ይህን ማድረግ የጀመርክ ዕለት እኔ ከዚህ ጉዳይ እወጣለሁ። ይህ በጠራ መንገድ ሲቀመጥ ታዲያም እስራኤል በኢራን ላይ ከባድ የበቀል አጸፋ መውሰድ ብትጀምር አሜሪካ እኔ የለሁበትም ለማለት ተዘጋጅታ ነበር ማለት ነው። በእርግጥ አሜሪካ ያንን የጠራ ጸረ ጦርነት አቋም በመያዟ በእስራኤልና በኢራን መሃል ሊፈነዳ አቆብቁቦ የነበረውን ምናልባትም የዘመኑን አስጊ ጦርነት ለማስቀረት አግዛለች። ለምን ቢባል ግን ትክክለኛው የአሜሪካ ምክንያት ምን እንደነበር አይታወቅም ነው መልሱም። በእርግጥ የሩሲያ ዩክሬን ጦርነት ብርክ ያስያዘው የዓለም ኢኮኖሚ የእስራኤል ኢራን ጦርነት ቢጨመርበት ኖሮም ወደማይገመት ምስቅልቅል ማምራቱ የማይቀር ይሆንም ነበር። ያ ሊፈነዳ አብጦ የነበረ ጦርነት ሳይፈነዳ በዘዴ እንዲሟሽሽ በመሆኑ እስራኤልና ኢራን ብቻ ሳይሆኑ ዓለም እፎይ ብሏል።